ያቺ ቆጮ ቆርጬ ልበላ ነበረ። አሁን ተወደደ። እስከዚህ ነው። ገበያም የለም ምንም የለም። ቀን ቀን ግን እዛ ውላለሁ፣ ሰፈር አልውልም፣ እዛ ውላለሁ። ታገኘሁ አገኘሁ፣ ታላገኘሁ ወደ ቤት ገባ። ምንም ነገር ያቺ ቆጮ ነበረ፣ እሱም ቆጮ ጠፋ። አያስቆርጡ 70 70 ብር ሆኖባቸው በቃ ቀረ። ምንም ድጅ ባዶ የገባ ቀን አለ። አይኔ እንደው አንዳንድ ጊዜ ጨልም ይልም ሐኪም ቤትም ሄድኩበት ምንም እንደው ያለኝ ነገር የለም።
አቅም በደከመ ጊዜ አይዞህ ባይ ማግኘት ትልቅ ስጦታ ነው። የወይዘሮ እህተ ቤት ብርድና ፀሐይን መከላከል የማይችል የፈራረሰ ቤት እንደነበር ይናገራሉ።
ተዚህ ጋር ወርቆ ተዚህ ጋር ፈርሶ ያ ይሄ ተመሬት መሬት ይሄ ገቦ ይሄ አፉ ከፍቶ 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 በቃ እንደዚህ መስኮት እድሜ ይስጣቸው መስኮት ነበር። እንዲሁ እርግፍ አፈሩ መሬት እርግፍ ይል ነበር። ተዚህ ተጓሮ ፈርሶ ነበር። ክረምት ይመጣ እንደውም አንዳንድ ጊዜው ጎርፍ ተዛ ቤት ይገባ ነበረ።
የወይዘሮ እህተ ቤት እድሳት የተከናወነው አብረው በኖሩ ጎረቤቶቻቸው አማካኝነት ነው። አሁን ቤታቸው ታድሶላቸው ከክረምቱ ስጋትም ድነዋል።
መጀመሪያ ላይ ከኋላ ያለውን ውሃ ልክ ብቻ ነበር ያሰራሁላት የእህተን በጣም ውሃ ይገባ ስለነበረ እና ከዛ በኋላ ጣራው በጣም ያፈሳል፣ አይኗ አያይም፣ በጣም ደካማ ናት። ቆጮ ቆርጣ ነው የምትተዳደረው። እኔም ከመወለዴ በፊት ቤተሰቦቼ እዚህ እያሉ የኖረች ሴት ናት እና በቃ እናቴም ስትገባ እዚህ አስገብታትም የኖረችው በእንደዚሁ ነው። አብረን ነበር የምንኖረው ማለት ትችያለሽ። ከዛ ያው ያለው ሁኔታም ጥሩ ስላልነበር እሷም አቅሟ የሚፈቅድ ስላልነበር ያው ያለውን ነገር ከእህቴ ጋር አውርተን የምንችለውን ነገር አደረግንላት። ቤቱን አፍርሰን ቤቱን የተሰራላት በቃ ከፍ ተደርጎ በቻልነው አቅም ያው እንዳያችሁት በቻልነው አቅም ቤቱን አፍርሰን ሰርተንላታል።
አሁኑ ተመስኪ ሙቆት ቤት ነው አድረው እድሜ እናት ተመስኪ ደስታው እልል ነው አልኩት። ደስታው አንችሎ ከዚህ በኋላ እግዚአብሔር እንደውም ስሙ ፎቅ ነው ነው አንተ ፎቅ አለህልኝ እንደውም ይወርቅብኝ ይመስለኛል። ደስታውም አንችለው ደስታው ራብ ምንድን ነው? ራብ ምንድን ነው? እንደው የሬሳ አማሮ መውጣት ትልቅ ነገር አይደለም። እድሜ እንጀራ ይስጣል መስከኑ አሁን እንደ ልቤ አድራለሁ። እድሜ እንጀራ ይስጣችሁ እንጂ አሁኑ እንደ ልቤ ብልሞቱም የሬሳ እንደ ልብ ይወጣል። እንደ ልቤ ያለ እግዚአብሔር ይመስገን።
በብርቱነታቸው ጊዜ ላሳደጓት እናት አለኝታ የሆነችው መቅደስም ሁሉም ሰው አጠገቡ ያለውን የተቸገረ ሰው ዞር ብሎ ማየት ከቻለ ለመረዳዳትና ለመተጋገዝ መፍትሄ አይጠፋም ብላ ታስባለች።
ነው ማንም ሰው ያለውን ቢሰጥ ምንም በሰጠሽ ልክ እኮ ይጨመርልሻል። ምንም የሚጎልብሽ ነገር የለም። ከባድ ነው። ዓይንሽ እያየ እንዳላየ ማለፍ፣ ከአንቺ በታች የሆነን ሰው መርገጥ፣ ይሄ በጣም ከባድ ነው። ከባድ ነው። ምንም ማለትም አይደለም። ማንም ሁላችንም ስንሞት ወደ አንድ ጉድጓድ ነው ሁላችንም ይዘነው የምንሄደው። ምንም ነገር የለም። ሁሉንም ነገር ትተን ነው የምንሄደው። ባለን ነገር መልካም ብንሆን ብንተጋገዝ፣ ይሄ ምንም ተራ ነገር ነው ማለት ብዙ እንትን የሚያስፈልገው እነሱን ለመርዳት excess ሀብታም መሆንም አይጠበቅብሽ። ባለሽ አቅም ቤት መስራት ባትችይ ማብላት አለ፣ በምግብ ማገዝ አለ፣ በልብስ ማገዝ አለ፣ በምትችይው አቅም።
ምንም እንኳን ትልቁ ችግር የነበረው ቤት ቢታደስም በልቶ ማደር ሌላው ጭንቀት ነውና እገዛው ቀጣይነትን ይሻል።
በቻልነው አቅም ግን ወደ ኋላ አንልም፣ እናግዛታለን። ግን ይከብዳል። እሷ አሁን እንዲህ እኔ ፈልጌ ካላረኩላት ትሳቀቃለች። ፈለግ አብረን ብንኖር ከባድ ነው ሰውን አርጉልኝ ብሎ መጠየቅ ማለት ቋሚ የሆነ ነገር ቢያንስ ቀለቧል በቃ የምትበላውን ነገር ቋሚ ሳይቋረጥ የምታገኘውን ነገር እኔ ስኖር ነው። እኔ ከሌለው ቤት ውስጥ ሌላ ሰው ነው ያለው። አስበው አስታውሰው ላይ ስጧት ላያረጉላት ይችላሉ። ይሄ ስለሆነ ግን በራሷ ቤት በቃ የራሷ የሆነ በወርም ተቆራጭ ሆነ ምንም ተደርጎላት የራሷን ነገር እንትን ብትል ደስ ይለኛል። ያም የቻልነውን ደግሞ እናግዛለን።
መጣች ጠይቁኝ፣ በቃ መጣችን ጠይቁኝ። ሁሉም ወጣት በሙሉ መጣች አምናም እንደ ልብ ጠየቁኝ። አሁንም እንደ ልባችሁ ጠይቁኝ ትልሞት ድረስ ሌላ ነገር ምን ነው?